ሰላም ሰላም ውድ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። በተለይ የአብርሽና የሩታ አድናቂዎች የነበራችሁ ልጆች ወይንም የሆናችሁ comment ላይ አስቀምጡ ደስታችሁን ማለት ነው። እውነት ለመናገር እኔ አልከታተላቸውም ማለት የሆነ በብዛት ቲክቶክ ላይ ቆራርጠው ምናምን ሲያመጡት ነው ያለውን ነገር የማየው እንጂ እንደዚህ በእርግጥ subscribe አድርጊያቸዋለሁ፣ ግን የሆነ እኔም busy ስለሆንኩኝ እያንዳንዱን ቪዲዮቸውን አልከታተልም። ግን ከመፋቀራቸው አንስቶ ያሳለፉት መስዋዕትነት ያሳለፉት ነገር ከባድ ነው። በነገራችን ላይ በጣም ከባድ ነው። ለሰው ቀላል ሊመስል ይችላል እና ሰው አፍ መግባት በራሱ በጣም ከባድ ነገር ነው። በነገራችን ላይ እንደ ሰው አፍ የሚያስፈራ ነገር የለም እና እነዚህ ልጆች እንደምታዩቸው በጣም ገና ትንሽ ልጆች ናቸው፣ ገና ወጣቶች ናቸው ማለት ነው እና ነገር ግን ያልተባሉት ነገር የለም። በቃ ያልተሰደቡት ስድብ የለም፣ ያልተባሉት ነገር የለም። ነገር ግን በጣም ጠንካሮች ናቸው። የምር ዛሬ ብዙዎቻችን ደስ ያለንም ለዛ ነው እንጂ ዝም ብሎ ቢሆን አይገርምም። ማለት በቃ አንድ ሰው ከተዋደደ ይጋባል። መጋባታቸው አይደለም እኛን የገረመን። ነገር ግን ምንድን ነው ብዙ ነገር ተብለዋል። እሷም በራሷ በጓደኞቿም ሆነ በቤተሰቦቿ፣ እሱም ደግሞ ብዙ ተከታይ አድናቂ ቢኖረውም ግማሽ በግማሽ ደግሞ እሱን የሚቃወሙ አሉ። በቃ እንጃ ለምን እንደሆነ አላውቅም። የሚጠሉት ልጆች አሉ ከመሬት ተነስተው፣ በእርግጥ በሚዲያ እንጂ በአካል ምናምን አያውቁትም፣ ግን ዝም ብለው ይጠሉታል። በቃ አይተው ብዙ አስተያየት ይሰጡበታል እና በማይገባቸው ማለት ነው። እና ይህን ሁሉ ችለው ተቋቁመው ለዚህ ደረጃ መብቃታቸው በጣም ነው የሚገርመው። በጣም ነው ደስ የሚለው። በነገራችን ላይ እኔ ዛሬ ነው ያመንኩት። ምክንያቱም ያው ብዙ ጊዜ ቪዲዮ ስትሰሩ idea ስለሆነ የውሸት ትጣላላችሁ፣ የውሸት ትፋቀራላችሁ፣ የውሸት ነው ሁሉ ነገር ያው እንደ prank እየተደራረጉ ማለት ነው። ነገር ግን አረገዝኩ ስትልም በባለፈው ታማ ሆስፒታልም ስትገባ ብዙ ብዙ ነገር በቃ ውሸት እንደሆነ ነው የማውቀው ማለት ነው። ማለት በእርግጥ የሆነ ሰዓት ላይ አይታችኋት ሲሳሳሙ ምናምን ነው ያኔ ብዙዎቻችሁ የነቃችሁት፣ በቃ አመንኩኝ ምናምን ነገር ያላችሁት። ግን እኔ ያኔም አላመንኩም ነበረ እና ዛሬ ግን እንደዚህ እንደምታዩት ሽምግልና ልከው በጣም በሚያምር ሰርግ በሚመስል መልኩ ሽምግልና ልከው ቤተሰብም ደግሞ አምኖ ተቀብሎ በመስማማታቸው በጣም ነው ደስ ያለኝና ዛሬ ነው ያመንኩት። አትገረሙ? ዘግይቻለሁ ለማወቅ ያው ምክንያቱም ያው ብዙዎቹ እንደዛ ስለሆነ ያው YouTuber ስትሆኑ ታውቃላችሁ idea ምናምን ስለሆነ የውሸት ትጣላላችሁ፣ ትታረቃላችሁ፣ ትፋቀራላችሁ። ብዙዎቹ እንደዛ ናቸው እና እኔም አላመንኩም ነበረ እና ዛሬ አምኛለሁ። በጣም ነው ደስ የሚለው ማለት ነው። ይሄ ትክክለኛ ሰው የሆነ ሰው በእነዚህ ልጆች ያልተደሰተ የለም። ሰው ደግሞ ማለት በሰው ደስታ የሚደሰት ሰው ደግሞ በጣም ልቡ ንጹሕ የሆነ ሰው ነው። ምክንያቱም አንድ ሰው ምን አገባኝ እኔ እነሱ ለተፋቀሩት፣ እነሱ ላገኙት፣ እነሱ የሆነ ነገር ላደረጉት ብለው የሚል ሰው አለ። ግን ሰው ማለት ትክክለኛ ሰው ወይንም ቅናት መንፈስ የሌለበት ወይም ደግሞ ተንኮለኛ ያልሆነ ሰው የሆነ ሰው የሆነ ነገር ደስ ሲለው ደስ ሊለን ይገባል ማለት ነው። እውነት እኔ comment ም ለማየት ሞክሬያለሁኝ እና ብዙ ልጆች በቃ በጣም ነው ደስ ያላቸው በጣም ማለት ነው። እና በዚህ ያልተደሰተ ይኖራል ብዬ አላስብም። ምናልባት የፍቅር ደጋፊዎች ካልሆኑ በስተቀር እነሱም ቢሆኑ በዚህ ይቃወማሉ ብዬ አላስብም። ምክንያቱም ያ ፍቅርም የራሷን life ላይ ነው ያለችው፣ የራሷ ጎነ ጓደኛ አላት፣ ህይወት ይቀጥላል እና በጣም ነው ደስ የሚለው። በተለይ ደግሞ ጽናታቸው እውነት ወጣቶች ወይንም ደግሞ ባለትዳር የሆኑ ሰዎች ከእነሱ ራሱ መማር ይችላሉ። እውነት አንዳንድ ሰዎች ቤተሰብ ለምሳሌ እህት ወንድም ባል የሚመርጥላችሁ ሰዎች አሉ። እናንተ እየተዋደዳችሁ በቃ ይሄ ልጅ አልወደድኩትም ታይ ትባይና ትታያለሽ ማለት ነው። ከዛ እነሱ የፈለጉትን ፈልገው ያጋቡሻል። ከዛ አንቺም አትወጂውም አታፈቅሪውም ሲጀመር ከዛ እንትን ታያለሽ ማለት ነው። ማለት እንደዚህ ማሳመን ነው ቤተሰብን በጸባይ ምናምን ካሳመናቸው ቤተሰብ እኮ የሚከለክለንም ለእኛ ጥቅም ሲል ነው ማለት እንደማያስተዳድረን ሲያውቁ ያ ሰው ደግሞ ስለዛ ሰውነት በደንብ ያላወቁ ከሆነ እኛ ልጆቻቸውን አሳልፈው መስጠት አይፈልጉም። ለዛ ፍራቻቸው ነው እንጂ እኛ ደስተኛ ሆነን ብንኖር ሁሉም ወላጆች ደስ ይላቸዋል። ገብቷቸዋል። ግን እንደምታውቁት የሩታ ቤተሰብም ታውቃላችሁ ምን ምን ደረጃ እንደደረሱ ማለት ነው። ብዙ ነገር ደርሰዋል። ግን ዋናው ነገር መጨረሻው ሲያምር ነውና እንደዚህ አምነው ተቀብለው በጣም ነው ደስ የሚለው። ፎቶን አያችሁት? ግድግዳ ላይ እንደምታዩት የአብርሽና የሩታ ፎቶ ተሰቅሏል። እንግዲህ ብዙዎቹ ራሱ ፎቶ ላይ ናቸው። እንዴት እንዳዩት ራሱ አላውቅም። እና እኔ ራሱ ያስታወስኩት በ comment ነው። ፎቶውን ያየው ማን ነው ግድግዳ ላይ ምናምን ነገር በጣም ገርሟቸዋል። ምክንያቱም ያው አብርሽ በፊት ተቀባይነት አላገኘም ነበረ። ከእሱ ጋር ሊያለያዩት ብዙ ጥረዋል። ይሄ የማይደበቅ ሀቅ ነው ማለት ነው። የሩታ ቤተሰቦች አብርሽ ላይ ትንሽ አልፈለጉትም ግንኙነታቸው ነበረ። ነገር ግን ፍቅር ያሸንፋል በሚለው በቃ ከፈለጋችሁ እናንተ ትቀራላችሁ አይነት ነገር አለ። ምርጫዬን አክብሩልኝ ምናምን ብላ በአቋሟ ስለጸናች ያው አማራጭ የላቸውም። ምርጫዋን አክብረው አሜን ብለው አምነው ተቀብለዋል ማለት ነው። እና አሁን ደግሞ አብርሽ አብርሽ ሆኗል ማለት ነው። ምርቃታቸው ላይ ራሱ በቃ አብርሽዬንም እያሉ ነው ሲመርቁት የነበረው ከእናቷም ከአባቷም እና በጣም ነው ደስ የሚለው እውነት ማለት ዋናው ነገር ፍቅር ነው አደለ? የሰው ልጅ ደግሞ ከተዋደደ ምንም ማድረግ ይችላል። በቃ ልጆቹ ተዋደዋል። ስለዚህ እንደዚህ በሀገራቸው ባህል መሰረት እንደዚህ ሽምግልና ልከው አክብረው በስርዓት አሁን ልጆቹን በነፃነት ይኖራሉ ማለት ነው። ማለት በፊት መብታቸው ቢሆንም የሆነ ደስ አይልም እኮ ማለት ደስተኛ ሆነው ይታያሉ እንጂ አስባችሁታል። ከቤተሰብ ተጣልታችሁ ቤተሰብ ምርጫችሁን ከልክሏችሁ ምናምን ብትኖሩም የእውነት እየኖራችሁ አይደለም። ምክንያቱም የሆነ ጥፋተኛነት ስሜት በጣም ነው የሚሰማችሁ። ያው ቤተሰብ ደግሞ የማንደራደርበት ነገር ነው አይደለ? ቤተሰብ ቂም ሲይዝብን ብንሄድ ራሱ አይቀናንም። ምንም ቢሆን በቃ ውስጣችን ሰላም አይሆንም። እናስመስላለን እንጂ ትክክለኛው ሰላም አይኖረንም ማለት ነው። ግን ከዚህ በኋላ ግን ያው ቤተሰብ አሜን ብሎ ተቀብሏል። እነሱ በጣም ደስ ይላቸዋል ብዬ አስባለሁ። ምክንያቱም በቃ ተፈቀደ፣ እዚህ ጋር ማንም ከልካይ የላቸውም ከዚህ በኋላ። ድሮም ከልካይ ባይኖራቸውም እየኖሩ ነው ልትሉ ትችላላችሁ። ግን ከልብ መኖርና የሆነ በስጋት ወይንም ደግሞ የሆነ ብዙ አለ አይደለ ደስተኛ ሳትሆኑ መኖር ይለያያል። እና አሁን ላይ ግን በቃ ሽምግልና ተልከዋል፣ እነሱም ተቀብለዋል እና በጣም ነው ደስ የሚለው ማለት ነው። ያስባችሁታል? ክርስ እንትን ሽምግልናው እንደዚህ ተቀወጠ፣ ሰርጉን አስባችሁታል? እና በጣም ነው ደስ የሚለው እውነት ለመናገር ውለዱ ክበዱ ማለት ነው። በተለይ ለወጣቶች ታስተምራላችሁ። አብርሽ አሁን ገና ልጅ ነው፣ ገና ልጅ ነው። ግን በዚህ ሰዓት እንቆይ ሳይሉ እንደሌላ ወጣቶች አለ አይደለ የሆነ እንቆይ ምናምን ብሎ ጊዜ ሳያንዛዙ በአንዱ ስራውንም ትዳሩንም እኩል መምራት መቻል በራሱ ትልቅ ነገር ነው። ገብቷችኋል አይደለ? እና በጣም ነው ደስ የሚለው ሽምግልና መላካቸው በጣም ነው ደስ የሚለው ማለት ነው። እና ይመቻችሁ፣ የአብርሃምና የሳራ ያድርግላችሁ። ቅመሞችም እንደዚህ አይነት ሰርግ ይጠብቃችሁ። ብዙዎቻችሁ ስትሉ ነበር comment ላይ ማለት ነው። እና በጣም ነው ደስ የሚለው። የአብርሃምና የሳራ ይሁንላችሁ። ተባረኩ፣ ውለዱ፣ ክበዱ ብለናልና ያው ሰርጉንም ደግሞ የምናይ ይሆናል እና በጣም ነው ደስ የሚለው። በተለይ እኔ ከእነሱ በጣም የማደንቀው ነገር ትዕግስታቸውን ማለት አብርሽ አሁን የፈለገ ልትሉት ትችላላችሁ፣ አላቅም ከካሜራ በስተጀርባ ተደብቆ ሊያለቅሱ ላይ ይችላል፣ ግን መስሚያ የለውም። በቃ ያልተባለው ነገር የለም እኮ ራሳቸው አዋጥተው ብር ልከው አንተ ለማኝ ነህ ሁላ ተብሎ ነበረ። ታስታውሳላችሁ አይደለ? ላኩልኝ ሳይል ራሳቸው አዋጥተው ልከው ብር ምናምን የቤት እቃ ምናምን ታውቃላችሁ። ከዛ አንተ የዚህ የአረብ ሀገርን ገንዘብ ትወስዳለህ ምናምን ተብሎ ራሱ ሲባል ነበረ እና ብዙ ነገር ተብሏል። ያልተተቸበት ነገር የለም ማለት ነው። ልጁ ግን መስሚያ የለውም። አንዳንዴ በሰው ንግግር መብሸቅ ራሱ ጥሩ አይደለም ማለት በቃ እነሱ አያኖሯቸውም አይደለ? አንድ ሰው ምክር ከሰጠኝ እቀበለዋለሁ፣ የሚጠቅመኝ ከሆነ ነው። እሱንም ደግሞ መርጬ እውነት ነው እንዲህ ነገር ብዬ ጥሩ ከሆነ ወስዳለሁ፣ የማይመቸኝ ከሆነ ደግሞ ያን ነገር እተዋለሁ። ግን አንድ ሰው በአካል ሳያቀኝ ስለ እኔ ነገር መሳደብ የሆነ ነገር የሆነ ነገር ማለት ምንም አያመጣም። ምክንያቱም ይሄው እኔ ራሴን እስካስተዳደርኩ ድረስ የሆነ ሰው በእኔ ሕይወት ውስጥ ምንም አይነት ቦታ ማለት ምንም አይነት ተጽዕኖ እስካላመጣ ድረስ አይመለከተውም። ሰው ህይወቱን ይኖራል። በቃ ገብቷችኋል አይደለ?
አንድ ሰው በተለይ በተፈጥሮ ወይም ደግሞ በሆነ ነገሩ ሊወቀስ ወይም ሊተች አይገባውም ማለት ነው። እና የምንናገረውን ነገር ማሰብ አለብን ማለት ነው። በተለይ አሁን አሁን ላይ comment ላይ ራሱ የማትናገሩት ነገር የለም ብዙዎቻችሁ ማለት ነው። በቃ የሰውን በቃ አይናችሁ ራሱ የሚያየው የሆነ ነገር እንኳን ፎቶ እንኳን ስታዩ አይናችሁ ሮጦ የሚያየው ማለት ነው የሆነ ጥሩ ነገር ላይ አይደለም። በቃ ይህን ሰውዬ ምን እንከን ላውጣለት አለ፣ ምን እንከን ላውጣለት፣ በቃ ሰው ያላየውን ነገር ለማየት ነው በቃ አይናችሁ የሚፈልገው ማለት ነው። ከእግር እስከ ከጸጉር እስከ ጥፍር ድረስ አይታችሁ ከዛ በቃ ከሰውነቱ ላይ ካጣችሁ ካነጋገሩ የሆነ ቃላትን ለመውሰድ በጣም የምትጣጣሩ ሰዎች አላችሁ። እኔ ሁላችሁንም አደምለው በየፌስቡኩ በተለያየ ሚዲያ ስለምከታተል ነው ማለት ነው። እና ጥሩ አይደለም ማለት የሰው ልጅ የበታችነት ስሜት እንዲሰማው፣ በራሱ እንዳይተማመን፣ አንተ እንደዚህ ነህ ሲባል okay ለካ እኔ እንደዚህ ነኝ ብሎ ቤት ውስጥ ተቀብሮ እንዲቀር፣ ከሚዲያ እንዲጠፋ አይነት ነገር ነው የምታደርጉት ማለት ነው። ስለዚህ ሁሉም ሰው ለራሱ ውብ ነው። ሁሉም ለራሱ ይችላል። ለዚህ ደግሞ አብርሽ ነው፣ አብርሽ ማሳያ ነው ማለት አንድ ሰው ውብ ነው እንደዚህ ማሳየት ይችላል። እናንተ የምትንቁት ብዙ ጊዜ ደግሞ የሚናቁ ሰዎች ናቸው ትልቅ ደረጃ ደርሶ የምታሳያቸው። ገብቷቸዋል። አሁን አብርሽን ያልተናገራችሁ ሰዎች የላችሁም ማለት ነው። በብዛት አድናቂም እንዳለው አላችሁ የምትቃወሙት ማለት ነው። እና አንዳንዴ ሰውን መጨረሻውን ሳናይ ሰውን አንናቅ። ሲጀመር የሰው ልጅ መከበር ያለበት ሰው ስለሆነ ብቻ ነው። በእግዚአብሔር አምሳል እስከተሰራ ድረስ የሰው ልጅ ክቡር ነው ማለት ነው። ከፍጥረታት ሁሉ ምድር ላይ ካሉት ከእንስሳ ከምንም ከምንም እግዚአብሔር አክብሮ በአምሳሉ የሰራው የሰው ልጅን ነው። ገብቷቸዋል። ስለዚህ የሆነን ሰው በአፈጣጠሩ ስትናገሩ ያን ሰው ማን ነው የሰራው? እግዚአብሔር ነው የሰራው። ስለዚህ አንተ እንደዚህ ነህ ስትሉ እግዚአብሔርን ስራ ነው እንትን የምትሉት። ገብቷቸዋል። እናንተ እዚህ ጋር አሁን የሆነ ስራ ብታበላሹ አለቃ መጥቶ ለምን ይሄን ሰራሽ ነው የምትባዩ፣ ምክንያቱም አንቺ ስለሰራሽው። አንድ ሰው በተፈጥሮ የሆነ ነገር ስትናገሩ ያን ሰው ፈጣሪ እስከሰራው ድረስ የሚጠይቃችሁ ፈጣሪ ነው ማለት ነው። ደግሞ ሁሉም ሰው ዋና መልክ አይደለም። በነገራችን ላይ መልክ አይደለም። መልክ ስላለሽ ያማረ ኑሮ አይኖርሽም አይኖርህም ወይም ማለት ነው። የሰው ልጅ ጸባይ ካለው፣ ከሰው ጋር ተላምዶ መኖር የሚችል ከሆነ ከማንም ጋር ከአውሬ ጋር ራሱ ይኖራል ማለት ነው። ገብቷቸዋል እንጂ የሆነ ሰው ቆንጆ ስለሆነ ህይወት ይመቸዋል ወይ የሆነ ነገር አይደለም። ከሰው ጋር እንዴት መኖር እንዳለብን ግብረ ገብ የሚባል ነገር አለ። እሱን ካወቅን ከማንም አልኳችሁ ክፉ ከሚባል ሰው ጋር እንኳን ቢሆን ተላምደን እንኖራለን። በጣም አስቸጋሪ ከሚባሉ ሰዎች ጋር ራሱ መኖር እንችላለን። ቻይ ከሆንን፣ ትዕግስተኛ ከሆንን፣ ሰውን የምናከብር ከሆነ። እኔ ሰውን ሳላከብር ማንም ሰው እኔ ሊያከብር አይችልም። ገብቷችኋል? ሰውን እያዋረድኩኝ ማንም ሰው እኔን መጥቶ አያከብረኝም። እንዳዋረድኩት ያዋርደኛል ማለት ነው። ግን ትንሽ ነው ሳትሉ፣ ሕፃን ነው ሳትሉ፣ ትልቅ ነው ሳትሉ፣ በቃላ ይሄ ሀብታም ነው ይሄ ድሃ ነው ሳትሉ ሰውን የምታከብር ከሆነ ያ ሰው የሚያከብራቸዋል፣ ፈጣሪ ራሱ ያከብራቸዋል። ገብታችኋል? እንጂ የሆነ ሰው የሆነ ነገር ስለ እንዴ በእንትና ቀብር እኮ ማየት ራሱ ትችላላችሁ፣ ባቡጂ ማለት ነው። አሁን እሱን ግን ከ64 በላይ ፊልም የሰራ በጣም አሳዛኝ የሆነ ልጅ ነው። አስባችሁታል? ቀብሩን ግን አይታችሁታል። ቀብሩ ባዶ ነው፣ ባዶ ማለት ነው። ከቤተሰቦቹ በስተቀር አንድም ሰው መጥቶ የቀበረው ሰው የለም። በዚህ ያላዘናችሁ የላችሁም። ገብታችኋል? ምክንያቱም ህዝቤ በተለይ በዚህ ሰዓት የሚያሽቃብጠው ላለውና ላለው ሰው ብቻ ነው። ገብታችኋል አይደለ? ከታች ለሚነሳ ሰው ማንም ዞር አያይም። ከቻላቸው እንደዚህ በእግራቸው ረግጠው ወደ ታች ወደ መሬት እንዲሰምጥ ነው የሚያደርጓችሁ። ግን እናንተ ተፍጨርጭራችሁ ተፍጨርጭራችሁ ትልቅ ቦታ ላይ ስትደርሱ አቤት የሚያሽቃብጥላችሁ ሰው ብዛቱ ማለት ነው። ገብቷችኋል አይደለ? አብርሽ በፊት አሁን ጀማሪ እንደነበረ ብዙዎቹ ሙድ ይዙበት ነበር። ግን እያደገ እያሳያቸው ብቃቱን እያሳየ እያሳየ ሲመጣ አዲስ አበባ ላይ ያሉ የሚባሉ TikToker ብትሉ YouTuber ብትሉ በቃ ና እያሉ ቤቱ ያልጋበዘው ሰው የለም። ምክንያቱም አሳያቸዋ፣ ብቃቱን አሳያቸው ምን ያክል አቅም እንዳለው ማለት ነው። ገብቷቸዋል አይደለ? ስለዚህ የእናንተ መልክ አይደለም ከሰው ጋር የሚያኖራችሁ፣ ጸባያችሁ፣ ስነ ምግባራችሁ፣ ለሰው ያላችሁ ክብር እናንተም ክብር የምትከበሩ አይነት ሰው ያደርጋቸዋል ማለት ነው። እና ሰውን ባንንቅ፣ ሰውን የሆነ መጥፎ ነገር ባንናገር፣ በቃ መጥፎ comment ለሰው ባናደርግ፣ ካልቻልን ዝም ዝም ማለት አፋችን አንዳንዴ አንደበታችሁ ጥሩ ነገር የማይወጣ ሰዎች አላችሁ። እንደዛ የማትችሉ ከሆነ ዝም ማለት፣ ዝምታ እኮ ራሱ መልስ ነው። የሆነ የሆነ ነገር ተናግራችሁ ሰውን ቅስም ከምትሰብሩ አለመጻፍ በቃ። የግድ እኮ መጻፍ የለብንም። እዚህ ጋር keyboard ስላለው ስልካችን መጻፍ የለብንም። የማይመች ሀሳብ ካለ ዝም ብለን ማሳለፍ እንችላለን። እና ለማንኛውም ተስፋ አትቁረጡ። የሆነ ነገር እስከምትነሱ ድረስ የሆነ የምትታሹበት መንገድ ይኖራል፣ ማንም ሰው ማለት ነው። ነገር ግን ዋናው ያንን ነገር የሰውን ሀሜት፣ ትችት፣ ወሬ እንዴት አድርጋችሁ ትታችሁ ወጥታችሁ ትልቅ ደረጃ ላይ እንደምትደርሱ ነው በአብርሽ መማር የምትችሉት ማለት ነው። ገብቷችኋል? ብዙ ነቀፌታ አለ በየቦታ፣ በየስራ ቦታ፣ በየሄዳችሁበት የጓደኛ አለ፣ የቤተሰብ አለ፣ የጎረቤት አለ። ምንም ባሰሩ እንኳን ማለት ነው ብቻ ግን የሆነ ስም ይወጣላቸዋል። ገብቷቸዋል። በቃ የሆነ ስም ይወጣላቸዋል። አንዳንድ ሰዎች እንደዚህ ናቸው። በቃ ስለሆነ ሰው ካላወሩ፣ ስለሆነ ሰው የሆነ ነገር ካልተናገሩ አይሆንላቸውም። በቃ ልክ እንደ ሱስ ይሆናል መሰለኝ፣ አላውቅም፣ ወሬ ማለት ነው። እና ዋናው ነገር ላይ ይሰቅሉሃል ሰላም በላቸው ማለት እንደዚህ ነው። እና ተመችቶኛል፣ ደስ ብሎኛል። እና ከአብርሽና ከሩታ ብዙ የምንማረው ነገር አለ። ገብቷቸዋል። በተለይ እናንተ ተዋዳችሁ ስለ እናንተ ለሚያቦኩ ሰዎች ይሄ በቂ መልስ ነው። ምክንያቱም እኔ እሱን ከወደድኩት፣ እሱ እኔን ከወደደኝ ሌላ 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 ሰው አይመለከተውም። ገብቷቸዋል። ውበት እንደ ተመልካቹ ነው ሲጀመር ማለት ነው። እኔ ለሆነ ለአንተ ያማረችህ ልጅ ለሆነ ሰው ደግሞ አታምርም። ስለዚህ እስካገባሃት ድረስ ደግሞ ለምሳሌ እኔ የምወደው ልጅ ለእኔ ብቻ ነው ቆንጆ ሊሆን ይችላል። ስለዚህ እኔ ደግሞ ለእኔ ብቻ ከሆነ ደግሞ ሌላው ሰው አይመለከተውም። ገብቷቸዋል። ስለዚህ እነሱ ለተዋደዱት ሌላ ሰው ማውራቱ አስፈላጊ አይደለም። ደስ የሚለው ነገር ልጆቹ መስሚያ የላቸውም እንጂ የምር እኔ እንደ አብርሽ ሌላ ሰው ቢሆን በአብርሽ ቦታ ማለት ነው በቃ social media ባልጠቀምስ ምን ይሰራልኛል ብሎ delete አድርጎ ከሚዲያ የሚጠፋ አይነት ሰው ነበር የሚሆነው። ገብቷቸዋል። አንዳንድ ሰው አሁን በሰው ንግግር የሚበሽቅ ሰው አለ በጣም ማለት ነው። ያልሰዎች ያልሆናችሁትን ስትባሉ የሆነ እንደዚህ ያለ ፎቶውን እየቆረጡ እየዘቀዘቁ በቃ የማይባል ነገር የለም። ነገር ግን በቃ ማሳየት እንደዚህ ነው። የሰው አፍ ክፉ ቢሆንም አንዳንዴ ግን የሆነ እንትን እናንተን የሚነቅፍ ሰው ካለ ማለት ነው ጎበዝ ያደርጋቸዋል። በነገራችን ላይ እንጂ ሁሉም ሰው የሚወዳቸው ከሆነ እናንተም ትዘናጋላችሁ። በቃ ለእኔ ሰው ይወደኛ ምናምን ብላችሁ ትዕቢተኛ ነው የምትሆኑት። ግን የሆነ እናንተን የማይወድ ሰው፣ የእናንተን ስኬት የማይፈልግ ሰው እንዳለ ካወቃችሁ ማለት ነው ጉልበት ይሆናችኋል። ምክንያቱም እልህ ይዛችሁና ያን ነገር ለማሸነፍ ቀን ቀን ከሌሊት ስትሰሩ እናንተ ሳታስቡት ትልቅ ደረጃ ትደርሳላችሁ ማለት ነው። ገብታችኋል? እና ጠላቶቻችንን ራሱ መጥላት የለብንም። በጣም የሚያበረቱን እነሱ ናቸው። ተግተን እንድንሰራ፣ እንዳንሰንፍ፣ ትልቅ ደረጃ እንድንደርስ የሚያደርጉን እነሱ ናቸው። ስለዚህ ችግር የለውም። እርግጠኛ ላይ አሁን ላይ ተገልብጦ ምን እንደሚሉ አላውቅም። መቼም በዚህ የሚቃወሙ ሰዎች ካላችሁ መቼም ይሄ የጤነኝነት ነው ብዬ አላስብም። በእነሱ ሽምግልና ወይንም በእነሱ መፋቀር ካላስደሰታችሁ የምር ይሄ ሳይኮሎጂ ደግሞ ያስፈልጋቸዋል። ምክንያቱም አንድን ሰው ሳታውቁት እነሱ ለተዋደዱት እሱ እንደዚህ ነው እሷ እንደዚህ ናት ምናምን አይባልም። ምክንያቱም እነሱ ህይወታቸውን እነሱ ናቸው የሚኖሩት። እዚህ ጋር የኛ እያረረ የሰው ማማሰል የለብንም። እንደ እኛ እኮ ብዙዎቻችን ስደት ላይ ነው ያለነው አይደለ? የራሳችን life ራሱ እኮ ያልኖርን ሰዎች ነን ስለ እነሱ የምንናገረው። እነሱ ግን ይኸው ገና በልጅነታቸው life ኣቸውን እየቀጩ ነው። ገብታችኋል አይደለ? ስለዚህ እኛ ምን ላይ ሆነን ነው እነሱን የምንናገረው? ገብታችኋል? ስለዚህ የሰው ደስታ ካስደስታቸው okay ጥሩ ነው፣ ማየት ነው፣ ማበረታታት ነው። ደግሞ የማይመቹን ከሆነ አለማየት እኮ ነው። የማይመቹን ከሆነ አለማየት ነው እንጂ እናንተ እንደዚህ ናቸው ምናምን ነገር ባንል ጥሩ ነው እላለሁኝ እናላቸዋለሁ ጓደኞቼ። በጣም ደስ ብሎኛል። የአብርሃምና የሳራ ያድርግላቸው። እኛንም ከስደት መልስ እንደዚህ ያማረ ያማረ የደመቀ ምን ልበላችሁ ጨርሱት። እና የዛሬው ቪዲዮ ይህን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። ቻው፣ መልካም ቆይታ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው ቻው።